ሰላም ሰላም የሚፍታህ አህመድ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁላችሁም ሰላማችሁ ይብዛ እያልኩ ዛሬ አጠር አጠር ያሉ መረጃዎችን ይዘን ቀርበናል። ማለትም በዘንድሮ አመት የኢትዮጵያ አትሌቲክስ ፌዴሬሽን ምን አይነት ስራዎችን ቢሰራ ነው እንደዚህ አመቱን ሙሉ ወይም በሁሉም የእድሜ ክልሎች ዓለም ላይ የፈነጩበት ሚስጥሩ ምንድን ነው የሚሉትን አንኳር አንኳር ጉዳዮችን እናያለን። ቤተሰብ ያልሆናችሁ ሚፍታህ አህመድ YouTube channel ን subscribe በማድረግ ወደ ቤተሰባችን መቀላቀል ትችላላችሁ። ቪዲዮቹን like፣ share እና comment በማድረግ አጋርነታችሁን አሳዩን። እስከ ፕሮግራሙ ፍጻሜ መልካም ቆይታ፣ አብራችሁን ቆዩ። እሺ፣ ወደ ፕሮግራማችን ስንመጣ እንደሚታወቀው በዘንድሮ ዓመት የኢትዮጵያን አትሌቶች በሁሉም የእድሜ ክልል በተደረጉ ውድድሮች፣ ማለትም ከወር በፊት በተደረገውና ባለፉት 2 ቀናቶች በተደረጉት ውድድሮች ላይ ልዩ ገድል በመፈጸም ሀገራቸውን በዓለም አደባባይ አኩርተዋል። ይህ ሚስጥሩ ምንድነው የሚሉ አንዳንድ ነጥቦችን እናነሳለን። እሱም መጀመሪያ የምናየው በ18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሪገን በተካሄደው ማለት ነው ወርቅ ያመጡ ብዙ አትሌቶቻችን አሉ። ለምሳሌ ብናየው ታምራት ቶላ ወርቅ ያመጣ አትሌታችን ነው። ለተሰንበት ግደይ በ10,000 ሜትር ወርቅ ያመጣች ናት። በተለይ ለተሰንበት ግደይ ያደረገችው ተጋድሎ በጣም ከሁለት ኬንያን ጋር ልዩ ትንቅንቅ በማድረግ አንደኛ በመውጣት ለሀገሯ ወርቅ ያበረከተች አትሌት ነበረች። ሌላኛው አትሌት ጉዳፍ ጸጋይ በ5000 ሜትር ወርቅ ያስገኘችው አትሌት ስትሆን በአራተኛ ላይ ለሀገሯ ወርቅ ያስገኘችው ጎይትቶም ገብረስላሴ ባለፈው እንዳየነው በልዩ ተጋድሎ ወርቅ ያስገኘች አትሌት ናት። ሌላኛው ብር ያስገኙ አትሌቶች አራት ያህል አትሌቶቻችን አሉ። ወርቁ ጌታቸው፣ ሞስነት ገረመው፣ ለሜቻ ግርማና ጉዳፍ ጸጋዬ ሁለተኛ ደረጃን በመያዝ ለሀገራቸው የብር ሜዳሊያ ያስገኙ ጀግኖች አትሌቶቻችን ነበሩ። በዚህ በ18ኛው ዓለም አትሌቲክስ ሻምፒዮና ላይ የነሐስ ሜዳሊያ ለሀገራችን ኢትዮጵያ ያስገኙ ጀግኖች አትሌቶቻችን ደግሞ ዳዊት ስዩም በ5000 ሜትር እና መቅደስ አበበም እንደዚሁ ለሀገራቸው ልዩ ሜዳሊያ ያስገኙ አትሌቶች ነበሩ። በአጠቃላይ 10 ያክል ሜዳሊያዎች የተገኙባቸው ነበሩ። በዚህም ሁኔታ ሀገራችን ኢትዮጵያ ከዓለም አሜሪካን ተከትላ በሁለተኛነት እንዲሁም ከአፍሪካ በመሪነት ወይም በአንደኝነት ያጠናቀቀችበት ውጤት ነበረ። ይህ ከዛም በኋላ ብዙ ኩነቶች ተከስተዋል። እዛም ላይ አትሌት ይቅርታ ኮማንደር ደራርቱ ቱሉ የስፖርት ፌዴሬሽን መሪዋ የእሷ ተጽዕኖ አለ ተብሎ ይታሰባል። ምክንያቱም ባለፈው ዓመት ቶኪዮ ላይ በተካሄደው ውድድር በጣም ኢትዮጵያን አትሌቶች ፈጽመው የማያውቁት ገድል ወይም የኢትዮጵያ ሕዝብ የማይጠብቀው ውጤት የወደቀ ውጤት ነበረ። በዛም ላይ ደራርቱ ቱሉ በጣም እንደተሰማትና እንዳዘነች ስትገልጽ ነበረ። የኢትዮጵያ ሕዝብን ቅስሙ ተሰብሮ ነበር። ያንንም ለማስተካከል ብዙ ውጣ ውረዶችን እንደወረደች ተናግራለች። ይህም መጀመሪያ ያደረገችው አትሌቶቹን በአግባቡ ወደ ራሷ አቅርባና በፍቅር በጥኑ ስነ ልቦና የመገንባት ስራ ነበር። ምክንያቱም ኮሎኔል ደራርቱ ቱሉ መጀመሪያም ሙያዋ ስለነበረ ይህን ሙያዋን በአግባቡ ወደ ስራ ለመተግበር የረዳት ትልቁ መሳሪያ ነው ተብሎ ይታሰባል። እዚህም ላይ ልክ በዘንድሮ ዓመት ድላቸውን ካጠናቀቁ በኋላ ወደ ሀገራችን ኢትዮጵያ ሲመለሱ ከፍተኛ የሆነ አቀባበል ተደርጎላቸዋል። አዲስ አበባ አደባባዮች ሽብርቅ ብለው በልዩ ሁኔታ በአትሌቶቻችንና እንደዚሁም ከስፖርቱ ተወክለው የሄዱ አካላት ጭምር የአዲስ አበባ ጎዳናዎች ተጨናንቀው ህዝቡ ሲጨፍር ያየንበት ሁኔታ አለ። ከዛም ባሻገር ደግሞ እነዚህን አትሌቶች psychologically ወይም ደግሞ የወደፊት ሞራላቸውን ለመገንባት በስፖርት ፌዴሬሽኑ የተደረገው ትልቅ ትልቅ የሆነ ተግባር ነበረ። እሱም በቤተ መንግስት አቀባበል ተደርጎላቸው የሽልማት ስነ ስርዓት ከአትሌቶች ጀምሮ እስከ ባለሙያዎች፣ እስከ አሰልጣኞች፣ እስከ ረዳት አሰልጣኞች ጭምር ልዩ ወይም ዳጎስ ያለ ገንዘብ ሽልማትም ተደርጓል። ይህም እንደ ትልቅ መሳሪያ ይጠቅማል ተብሎ ነው የታሰበው። ምክንያቱም አትሌቶች እንደዚህ የሚያበረታታቸውን ነገር ሲያገኙ ለሀገራቸውም ሆነ ለራሳቸው ተግተው የሚሰሩበት ሁኔታ ይፈጠራል። በዛ አጋጣሚ አትሌት ደራርቱ ቱሉ በቤተ መንግስት በተደረገው የአቀባበል እና የማበረታሻ ሽልማት ስነ ስርዓት ላይ ያስተላለፉት መልእክት ነበረ። መልእክቱም እንዲህ ይላል፦ አይክፋችሁ እንክሳችኋለን የሚል ነበረ። ከዚህም ተያይዞ ባለፈው ዓመት ቶኪዮ ላይ ስለተፈጸመው ክስተትና አስከፊ ስለነበረው ሁኔታም አስተያየታቸውን ሰጥተዋል። ቶኪዮ ብለው ነው የጀመሩት። እኔ ውጭ ሀገር መኖር ሆነ መጥፋት አስቤ አላውቅም ነበር። የዛሬ ዓመት ግን መጥፋትም አስቤ ነበር። በጣምም ከፍቶኝ ነበር። አንገታችንን ቀና አድርገን እንድንመጣ እነ ሰለሞን ባረጋና ሌሎችም ናቸው ጥሩ ድጋፍ ያደረጋችሁልን። ማለት እዛ ላይ ሰለሞን ባረጋና ሌሎች የተወሰኑ አትሌቶች ጥሩ እንቅስቃሴ በማድረግ ለሀገራቸው ሜዳሊያ አስገኝተው ስለነበረ ነው። በዛውም አስከትለው ዛሬ ደግሞ የኢትዮጵያ ሕዝብ በሚወደው 5000 እና 10,000 ሜትር ውድድሮች ውጤት አላገኘንም። በእርግጠኝነት የዛሬ ዓመትና የዛሬ 2 ዓመት በኋላ እንክሳችኋለን። ይህ እንግዲህ ከዚህ ከነሱ ሀሳብ መረዳት የምንችለው አትሌቶቹን ለወደፊት ስራቸው ለወደፊት ስኬት እንዴት አድርገው እያዘጋጁ እንደሆነና ምን አይነት የሞራል ስንቅ እየሰጧቸው እንደሆነ እንዲሁም ራሳቸው አትሌቲክስ ፌዴሬሽኑ ምን ያህል እና ምን አይነት ስራ መስራት እንዳለበት የሚያመላክቱ ሀሳብን የሰጡበት ሁኔታ ነበር። በተጨማሪም እነ ሰለሞን ሞራላችሁ እንዳይነካ እንወዳችኋለን፣ ወርቃችን ናችሁ፣ ቃል እገባለሁ ዘንድሮ ያጣነው ውጤት እናመጣለን። ይህን የተናገሩበት ደግሞ በ18ኛው ዓለም ሻምፒዮና አሜሪካን ኦሪገን በተካሄደው በ5000 ሜትር እና በ10,000 ሜትር የኢትዮጵያ ሕዝብ በጣም ይጠብቅ ነበረ። በዛ ግን ውጤት አልቀናንም። እናም እነ ሰለሞን ነበሩ የተወዳደሩት። እዛ ላይ የተወዳደሩ አትሌቶቻችን psychological ወይም ሞራላቸው እንዳይነካ እነሱንም ለወደፊቱ የማዘጋጀት እና ስንቅ የማስያዝ ለወደፊት ብርታት እንዲሆናቸው በሀሳባቸው የመደገፍ አይነት ወይም ሞራል የመስጠት ስሜት ነው የሰጡት። እዚህ ላይ የሚያሳየው እንግዲህ አትሌት ይቅርታ ኮማንደር ደራርቱ ቱሉ አትሌቶቹን በምን አይነት መንገድ እየያዙ እንደሆነና ለስኬታቸው ምን አይነት ስንቅ እየቋጠሩላቸውና ምን አይነት ሞራል እየገነቡ እንደሆነ የሚያሳይ ነው። ውጤቱም ከዛ ጋር የተያያዘ የሚል እምነት አለ ማለት ነው።
ደስ ይበለን አሸንፈን አሸንፈን።
በሌላኛው የውድድር መድረክ ስንመጣ ደግሞ በቅርብ ጊዜ ከ2 ከ3 ቀን በፊት በኮሎምቢያ ካሊ በዓለም ከ20 ዓመት በታች ሻምፒዮና ተካሂዶ ነበር። በዛም ላይ ብዙ አትሌቶቻችን ለሀገራቸው ወርቅ እና እንደዚሁም ሜዳሊያ በማስገኘት ትልቅ ገድል የፈጸሙበት ጊዜ ነበረ። ኢትዮጵያን እና ሰንደቋን በዓለም አደባባይ ከፍ አድርገው ጠላቶቻችንን አንገት ያስደፉበትን ገድል የፈጸሙበት ጊዜ ነበረ። ይህም የማይዘነጋ የ2 ቀን ትዝታችን ነው። በዚህ ሩጫ ላይ ወይም በዚህ ውድድር ላይ ለሀገራችን ኢትዮጵያ ወርቅ ያስገኙ አትሌቶች መካከል አዲሱ ይሁኔ በ5000 ሜትር ለኢትዮጵያ ወርቅ ያስገኘ አትሌት ነው። መልኬነህ አዘዘ በ3000 ሜትር የወንዶች ፍጻሜ ላይ ወርቅ ያስገኘ አትሌት ነው። ብርቄ ኃይሎም 1500 ሜትር፣ ኤርሚያስ ግርማ በ800 ሜትር፣ መዲና ኢሳ በ5000 ሜትር እና ሳሙኤል ጉዱና በ3000 ሜትር መሰናክል ለሀገራችን ኢትዮጵያ ወርቅ ያስገኙ ጀግኖች አትሌቶቻችን ናቸው። በዚሁ መድረክ ወይም በዚሁ ውድድር ላይ ለሀገራችን ኢትዮጵያ የብር ሜዳሊያ ያስገኙ ጽዮን አበበ በ3000 ሜትር፣ ሲምቦ አለማየሁ በሴቶች 3000 ሜትር መሰናክል ሩጫ፣ ሳሙኤል ፍሬው በ3000 ሜትር ለሀገራችን ኢትዮጵያ የብር ሜዳሊያ ያስገኙ ናቸው። በሶስተኝነት ላይ የተቀመጠውን ደረጃ ወይም ሶስተኛውን የነሐስ ደረጃ ያስገኘች አትሌት መሰረት የሻነህ በ3000 ሜትር በሴቶች ውድድር ለሀገራችን ኢትዮጵያ ሜዳሊያ ያስገኙ አትሌቶች ናቸው። በአጠቃላይ በዚህ መድረክ ማለትም የዓለም ከ20 ዓመት በታች ሻምፒዮና ኮሎምቢያ ካሊ ላይ በተካሄደው ውድድር ኢትዮጵያውያን አትሌቶቻችን ጀግኖቻችን በ12 ሜዳሊያ ሀገራቸው ወይም ሀገራችን ኢትዮጵያን ከዓለም በሶስተኝነት ደረጃ አሜሪካና ጃፓንን ተከትላ እንደዚሁም በአፍሪካ በአንደኝነት ቦታን ተቆናጣ እንድትፈጽም ገድል የፈጸሙ ጀግኖቻችን አንበሶቻችን ናቸው። እንግዲህ ከዚህ መረዳት እንደምንችለው ዘንድሮ በተካሄዱት በሁለቱም ውድድሮች ማለትም በ18ኛው ዓለም ሻምፒዮናና ከ20 ዓመት በታች ሻምፒዮና ላይ አትሌቶቻችን ከባለፈው ድክመት በምን አይነት ሁኔታ አንሰራርተው እዚህ ደረሱ የሚለውን ስናይ አትሌቲክስ ፌዴሬሽኑ በጣም በጣም የሚመሰገን እና ብስለት የተሞላበት ትልቅ ስራ እንደሰራ የሚያመላክት ነው። ከዚህም መረዳት እንደምንችለው ለምሳሌ 18ኛው የዓለም ሻምፒዮና ላይ ጎይትቶም አንደኛ ወጥታ ደስታውን በእንባ ጭምር ስትገልጽ ኮሎኔል ደራርቱ ቱሉ በእንዴት አይነት ሁኔታ ስትቀበላት ወይም ደግሞ አብራ ደስታዋን ስትገልጽ እንደነበረ ያየንበት ነው። ልክ እንደ ባለስልጣንነት ሳይሆን እንደ እናትነት፣ እንደ እህትነት፣ እንደ ኢትዮጵያዊነት ተጠግታ የእሷን ሀሳብ በመረዳት አብራት በማልቀስ ጭምር ደስታዋን የገለጸችበት ሁኔታ አለ። ከዛም አልፎ ከተለያዩ ሚዲያዎች እንደሰማነው የትግራይ ትውልድ የሆኑ ኢትዮጵያውያን ቤተሰቦቻቸውን እንዲያገኙ መንግስት ሁኔታዎችን ማመቻቸት እንዳለበት ሁሉ በቃሏ የተናገረችው አለ። ይህ ምንን ነው የሚያሳየው? አትሌቶቹ በአትሌቲክስ ፌዴሬሽኑ የልጅነት ወይም ቤተሰባችን የሚል በጣም የቀረበ ስሜት እንዲኖራቸው ተደርጎ የተያዙበት ሁኔታና እየተሰጣቸው ያለው ስልጠና እንደዚሁም ሞራልና ተነሳሽነት ለዚህ ውጤት በጣም ትልቅ አስተዋጽኦ አለው ብለን እናስባለን። ለዚህም ደግሞ ኮሎኔል ደራርቱ ቱሉ መጀመሪያውንም ያለፈችበት መድረኩ አትሌቲክስ ስለሆነ በባለሙያነቱ በምታውቀው ሙያ ስትሰራ እንደዚህ ውጤታማ ሊያደርግ እንደሚችል ትምህርትን ይሰጠናል። በመጨረሻም መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን። በጀግኖች አትሌቶቻችንና በአትሌቲክስ ፌዴሬሽኑ ስራ ኮርተናል። ያሉ ስህተቶቹ ታርመው ወደፊት ደግሞ በ5000 እና 10,000 ሜትር ኮሎኔል ደራርቱ ቃል እንደገቡት በድል እናገኛለን ብለን ተስፋ እናደርጋለን። በድጋሚ መላው የኢትዮጵያ ሕዝብ እና የሚፍታሁ አህመድ YouTube channel ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አለን። በአትሌቶቻችን ኮርተናል። ሚፍታሁ አህመድ YouTube channel ያዘጋጀነው ፕሮግራም ለዛሬ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ ወይም በሌላ ፕሮግራም እስከምንገናኝ መልካም ቆይታ።